اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. السلام عليكم ورحمة الله وبركاته. ሐዲስ ነው የምናየው ኢንሻአላህ። ሐዲስ ላይ የአቡ ሁረይራ ሐዲስ ላይ ደርሰናል። ታዲያ የአቡ ሁረይራ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ሙስሊም የዘገቡት ሶሒሕ ሐዲስ ነው። ምን ይላሉ? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋሉ፣ إن الله تعالى طيب لا يقبل إلا طيبا وقال تعالى يا أيها الذين آمنوا كلوا من طيبات ما رزقناكم ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب قال ومطعمه حرام ومشربه حرام وملبسه حرام وغذي بالحرام فأنى يستجاب له رواه مسلم። ይህ ሐዲስ ሙስሊም የዘገቡት ሐዲስ ነው። በህይወታችን ላይ ልክ ሌሎች ሐዲሶች ላይ እንዳልነው ሚዛን አድርገን የምንወስዳቸው ሐዲሶች ውስጥ ይገባል ይሄ ሐዲስ። በሁሉም ነገር ላይ በዒባዳችንም፣ በኢንፋቅ በምናደርገው ለአላህ ብለን በምንሰጠው በገንዘብ የምንሰራውም ነገር ላይ፣ በአካል የምንሰራውም ነገር ላይ፣ በምላሳችን በመናገር የምንሰራውም ነገር ላይ፣ ሁሉም ጉዳይ ላይ የሚገባ ሐዲስ ነው ማለት ነው። የቀቡል ጉዳይ ነው በዚህ ሐዲስ እየተነገረ ያለው። ታዲያ ትልቁ ቁም ነገር የቀቡል ጉዳይ አላህ ተቀበለኝ ወይስ አልተቀበለኝም ነው። ሁሌ የሰው ልጅ ጭንቁ ሊሆን የሚገባው አላህ ከተቀበለው፣ አላህ ዘንድ ተቀባይነት ካገኘ ሰውየው አልሐምዱሊላህ ረቢል ዓለሚን ያው ተሳክቶለታል፣ ጉዳዩ ያው ድለኛ ነው ማለት ነው። ሚን አህሊ ሰዓዳ ይሆናል ማለት ነው ይሄ ሰው። አላህ ደግሞ ካልተቀበለው ያው እንዲህ ነው የማይባል ክስረት ስለሆነ ማለት ነው። ስለ ቀቡል ነው የሚናገረው ይሄ ሐዲስ። ታዲያ አንድ ቀን አሉ አቡ ሁረይራ ረዲየላሁ ዐንሁ ወአርዳ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለው አሉ፣ ኢነላህ ተዓላ ጠይቡን አሉ። አላህ ከጎዶሎ ሁላ የጸዳ ጌታ ነው። ጠይቡን ማለት ኢነላህ ተዓላ ጠይቡን፣ አላህ ስብሓነሁ ወተዓላ ከጎዶሎ ሁላ የጸዳ ነው ማለት አውሳፎቹም ባህሪያቶቹ ሁሉም ነገሩ ከጎዶሎ የጠራ ነው አላህ ስብሓነሁ ወተዓላ። አንድ እንደገና ደግሞ አላህ ጠይቡን ማለት ለባሮቹም ጥሩ ጌታ ነው ማለትም ጭምር ነው። ብቻ ጠይብ የሚለው ቃል የሚሰጥ ማንኛውም ጥሩ ትርጉም ሁላ ለአላህ ስብሓነሁ ወተዓላ ይገባዋል። ኢነላህ ተዓላ ጠይቡን ይህንኛውን ቃል የተጠቀሙበት ቀጥሎ የሚነገረው ከዚህ ጋር የተያያዘ ስለሆነ ነው። ኢነላህ ተዓላ ጠይቡን አላህ ላ የቅበሉ ኢላ ጠይበን ከባሮቹ ጥሩን ነገር እንጂ አይቀበልም። ጠይብ የሆነን ነገር ጠሃራ የሆነ ሐላል የሆነ ጽድት ያለ ነገር እንጂ አይቀበልም አሉ። ቆሻሻ ነገር አይቀበልም፣ መጥፎ ነገር አይቀበልም፣ ጸያፍ ነገር አይቀበልም፣ ጥሩ ያልሆነን ነገር አይቀበልም። አላህ ሱብሓነሁ ወተዓላ ከባሮቹ ላ የቅበሉ ኢላ ጠይበን ማለት በአካል የሚሰራም ዒባዳ ከሆነ ማለት ነው። ሊአነ አልአዕማል ቀድ የድኹሉሃ الሪያኡ ወልዑጅቡ ፈተኩኑ ገይረ ጠይበትን። ይሄው የሚሰገደው ሰላት፣ ይሄው የሚጾመው ስያም፣ ይሄው ማንኛውም የሚደረገው ዒባዳ ሪያእ ከገባበት ለምሳሌ ወይም ደግሞ ዑጅብ እኔ እንደኔ ማን አለ የሚል በራስ መደነቅ አይነት ነገር ከገባበት ምን ያደርገዋል? ይህንኑን ዛሂሩ ሲያዩት ጥሩ የሆነውን በትክክል ቢሰራ ኖሮ ጥሩ ሆኖ አላህ ዘንድ የሚያስመሰግነውን ስራ ጥሩ አላይደለ ያደርገዋል። ጥሩነቱ ቀረ ማለት ነው። ጠይብነቱ ቀረ ማለት ነው። የምናገረውም ነገር ሰውየው አላህ ስብሓነሁ ወተዓላ ዘንድ አጅር የሚያስገኘው የነበረው ጠይብ ከሊመተን ጠይባ የሆነ አያችሁ፣ ንግግርም ከሊመተን ጠይባ ይባላል አይደለ? ጥሩ ንግግር ማለት ነው። ጥሩ ንግግር ሆኖ አላህ ዘንድ አጅር የሚያስገኝ የነበረው ነገር ግን ሰውየው ውስጡ ንያው ሀሳቡ በመበላሸቱ የተነሳ ምን ሊሆን ይችላል ማለት ነው? ጠይብነቱ ቀርቶ መጥፎ ሊሆን፣ አስጠያቂ ሊሆን ይችላል። በገንዘብ ከሆነ ደግሞ ትልቁ እዚህ ጋር ነው። በገንዘብ በመስጠት ለምሳሌ ከሆነ ወደ አላህ ሱብሓነሁ ወተዓላ እየተቃረበ ያለው፣ በዚህ ጊዜም ሐራም ከገባበት፣ ሹብሃ ከገባበት፣ ወይም ደግሞ አላህ በማይፈልገው መልክ ከሆነ ያው ጠይብ አልሆነም ማለት ነውና አላህ አይቀበልም ነው። ኢነላሃ ተዓላ ጠይቡን ላ የቅበሉ ኢላ ጠይበን። ታዲያ ማንኛውም አጅር ሊያስገኝ የሚችል ነገር ምን ከሆነ ብቻ ነው አላህ ዘንድ ተቀባይነት የሚኖረው? ጠይብ ሲሆን። ጠይብ ሲሆን ስንል በዒባዳዎች በኩል ስንመጣ በኢኽላስ ለአላህ ተብሎ ምንም ሌላ አካል ታሳቢ ሳይደረግበት ለአላህ ለጌታዬ ብቻ ብሎ የተሰራ ማለት ነው። ማንኛውም ነገር ንግግርም ሲሆን፣ በቃል የሚሰራም ሲሆን፣ ሰውየው ቁርአን ቢቀራ፣ ዝክር ቢያደርግ፣ ምን ብል፣ ጥሩን ነገር ቢናገር፣ ከመጥፎ ነገር ራሱን ቢቆጥብ፣ ምላሱን ቢቆጥብ፣ ምን መሆን አለበት? ይሄ አላህ ሱብሓነሁ ወተዓላን لابتغاء وجه الله፣ ከአላህ አጅር አገኛለሁኝ ብሎ፣ ለአላህ ለመታዘዝ ብሎ፣ ለአላህ ትክክለኛ ባርነቱን ጥሩ ባሪያ መሆኑን ለማረጋገጥ ስል ያደረገ መሆን አለበት ማለት ነው። ለማስመሰልም ለመምሰልም ለማንኛውም ነገር ከሆነ ጠይብ ስለማይሆን ማለት ነው፣ ይበላሻል ማለት ነው። ያኔ አላህ አይቀበለውም። እንግዲህ ይሄ አላህ ዘንድ በሚመዘገበው ነገር ስንመለከት ነው። ምክንያቱም እያንዳንዱ ሰው መዝገብ አለው። መዝገቡ ላይ ኢማ ኸይር የሆነና ጠይብ ጥሩ የሆነን ነገር ሰርቶ ኸይር ይመዘገብለታል፣ ወኢማ ጠይብ ያልሆነ ነገር ሰርቶ ምን ይሆናል? መዝገቡ ላይ ያው ጥፋቱ ይመዘገብለታል። ማስመዝገቡ ግን አይቀሬም። ማንም ሰው ምን ያደርጋል? ያስመዘግባል። በዚህ መዝገብ ውስጥ ግን ነገራቶች በዚህ ሐዲስ መሰረት ነው የምታዩት ማለት ነው። አላህ ሱብሓነሁ ወተዓላ ራሱ ጠይቡን፣ ስለዛ ጠይብ ባልሆነ ነገር እንዴት ብለህ ነው አንተ ጠይብ ለሆነው ጌታ የምትቃረበው ነው። ግልጽ ነው አይደል? ዒባዳም ነው ብሎ ሲሰራ ሰውየው አላህ ሱብሓነሁ ወተዓላ ጠይብ እኮ ነው ተባለ። ስለዛ ጠይብ ባልሆነ ጥሩ ባልሆነ ነገር ወደ አላህ ሱብሓነሁ ወተዓላ እንዴት ብሎ ይቀረባል ሰውየው? ልክ አይደለም። መቃረብ የለበትም። በጥሩ ነገር መቃረብ አለበት ወደ አላህ ሱብሓነሁ ወተዓላ። ወደ አላህ አለመቃረብም ስለማይቻል ደግሞ እሱም ስለማይቻል አማራጭ የለም ማለት ነው። ያለው አማራጭ አንድ ብቻ ምንድነው? እሱ أن يتقرب إلى الله تعالى بالعمل الصالح والكلم الطيب والإنفاق الطيب والإنفاق من الطيب፣ ከሐላል ኢንፋቅ በማድረግ፣ ጥሩ አላህ የፈለገውንና አላህን የሚያስደስት በመናገር፣ አላህ ሱብሓነሁ ወተዓላ ያዘዛቸውን ነገሮች አላህ ባዘዘው መሰረት አላህን በሚያስደሳ መልክ በመተግበር ወደ አላህ መቃረብ ሆነ ማለት ነው። ካልሆነ አላህ አይቀበልም። ታዲያ አይቀበልም የሚለው፣ ላ የቅበሉ የሚለው ቃል ሰፋ አድርገን ብንመለከተው፣ ለምሳሌ አንድ ሰው የሆነ ነገር ካለ ወይም የሆነ ነገር አደርጋለሁኝ ብልህ ወይም የሆነ ነገር እንዲህ ይሆናል ብል ይህን ፍጹም አልቀበልም ትለዋለህ አይደል? ያ ነገር ወደ አንተ የሚመጣ ነገርም ላይሆን ይችላል። ያ ነገር ወደ አንተ የሚመጣም ነገር ላይሆን ይችላል። እዛው ራሱ ጋር እሱ ጋር የሚቀር ነገር ሁላ ሊሆን ይችላል። ግን ምን አለ? እንዲህ አደርጋለሁኝ ወይም እንዲህ እላለሁኝ አለ። አይ እኔ አልቀበልም፣ ይሄን ማድረግ የለብህም አልከው ሰውዬው። አልቀበልም ማለትህ ምን ማለት ነው? እንድታደርግ እኔ ፍቃደኛ አይደለሁም፣ ይሄ ነገር ይከፋኛል፣ አያስደስተኝም ማለትህ ነው። ታዲያ ላ የቅበሉ ኢላ ጠይበን ማለት ስትበላም ሐላል ካልበላህ አላህ አይቀበልም ማለት ነው። አይፈልግም ሐላልም ካልበላህ። ማንም ነገር ስታደርግ ጥሩን ነገር መናገርህን እንጂ መጥፎ ነገር መናገርህን አላህ አይፈልግም፣ አይፈቅድልህም፣ አልፈቀደልህም። ስትተገብርም ጥሩን ነገር እንድትሰራ እንጂ የማይሆን ነገር እንድትሰራ አላህ ሱብሓነሁ ወተዓላ አይፈልግም። ከሰዎች ጋር ያለህም ሙዓመላ በጥሩ መልክ እንጂ በአላህ በማይፈልገው መልክ መሆኑን አላህ አይፈልግም፣ አይቀበልህም። ይሄን በቃ ትክክል አይደለም ማለት ነው። ታዲያ አላህ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ወኢነላህ አላህ እኮ አመረ አልሙእሚኒነ ሙእሚኖችን ሙሉ መላውን ሙስሊም ሙእሚኖችን በሱ ያመኑትን ላኢላሃ ኢለላህ ያሉትን አህሉ ላኢላሃ ኢለላህ እነሱን አዟቸዋል። ቢማ አመረ ቢሂል ሙርሰሊን ሩሱሎችን ባዘዘው ነገር ነው፣ ነቢያቶችን ባዘዘው ነገር ነው ሙስሊሞችን ሙእሚኖችን ያዘዘው አሉ። ይሄ በጣም ከባድ ነው። ማለት አላህ ለነቢያቶቹ ለሩሱሎቹ የሰጠውን ክብር ነው ማለት ነው ለሙእሚኖች የሰጠው። አላህ ሙእሚኖቹንና ሩሱሎቹን ምን አድርጓል ማለት ነው? በዚህ አሁን እኩል አድርጓቸዋል ማለት ነው። ይሄን ያክል ሙእሚኖችን ከፍ አድርጓል ማለት ነው። አላህ ሱብሓነሁ ወተዓላ እኩል ትእዛዝ ነው የተሰጠው አሉ። አላህ አመረ አልሙእሚኒን ሙእሚኖችን አዟል። ቢማ አመረ ብሂል ሙርሰሊን ሩሱሎችን ባዘዘው ነገር ነው ያዘዘው። ለዛማ ሲባል አላህ ሱብሓነሁ ወተዓላ ያ አዩሃ ነቢዩ ያ አዩሃ ረሱሉ እንዲህ አድርግ ብሎ መልእክተኛውን ሲያዛቸው ሙእሚኖቹን ለብቻ ትእዛዝ ካልመጣ አይመለከተንም አይሉም። ያ ነገር መልእክተኛውን እንጂ ሌላን ሰው እንደማይመለከት ሌላ መረጃ ካልተገኘ በቀር መልእክተኛው የታዘዙት ነገር ቀጥታ ታዘናል ማለት ነው። አያችሁ አይደለ? አላህ እንዴት ባሮቹን ደረጃ እንደሰጠ። ወኢነ አላህ አመረ አልሙእሚኒነ ቢማ አመረ ቢሂ አልሙርሰሊን ሩሱሎችን ባዘዘው ነገር ነው ያዘዘው ሙእሚኖችን። ስለዛ ልብ ልትሉ ይገባል። ነቢያቶቹ ሩሱሉ ስታዘዙ አንድንም የአላህ ሱብሓነሁ ወተዓላ ትእዛዝ አልጣሱ። ምን ማለት ነው? እኛም ልክ ከነሱ ጋር እኩል በሆነ መልክ ከሆነ ትእዛዝ የተሰጠን ፍጹም አላህ ሱብሓነሁ ወተዓላን ልንታዘዝ ይገባል ማለት ነው። ምን አለ አላህ ሱብሓነሁ ወተዓላ ሩሱሎችን ሲያዝ? ፈቃለ ተዓላ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አላህ እኮ ሩሱሎችን ሲያዝ እንዲህ ብሎ ነው ትእዛዝ የሰጣቸው። ያ አዩሃ ሩሱሉ እናንተ መልእክተኞች ሆይ አላቸው። በጥቅል እኮ ሁሉንም ሩሱሎች ያ አዩሃ ሩሱሉ እናንተ የአላህ መልእክተኞች ከአደም ጀምሮ ከኑህ ጀምሮ እስከ ነቢ ሰለላሁ ዐለይሂ ወሰለም እስከ ሙሐመድ እስከ መጨረሻው ነብይ ማለት እናንተ ሩሱሎች ኩሉ ሚነ ጠይባት ከሐላል ብሉ ከጥሩ ነገር ብሉ አላቸው። ኩሉ ብሉ ሚነ ጠይባት ከጥሩ ነገር ብሉ፣ ዋዕመሉ ሳሊሐን። አሁን ጥሩ ነገር ብሉ ማለት መብላትን ግዴታ እያደረገ ሳይሆን ጥሩ ነገር ብሉ ማለት ጥሩ ያልሆነን ነገር እንዳትበሉ ማለት። ያ አዩሃ ሩሱሉ ኩሉ ሚነ ጠይባት ወላ ተእኩሉ ገይረሁ ጥሩ የሆነን ጠይባት ጥሩ የሆነ ንጹህ የሆነ አላህ በሸርዑ ሐላል ያደረገላችሁን ነገር ብሉ፣ ከዛ ውጪ የሆነን ነገር ግን እንዳትቀርቡ እንዳትነኩ ነው። ኩሉ ሚነ ጠይባት ዋዕመሉ ሳሊሐን በተግባር ደግሞ ጥሩን ስራ ስሩ ማለት አልክሉ ጠይብ ማለትና ዐመለ ሳሊሕ ማለት ስራ ምበላ ነገር ጠይብ ተብሎ እንደሚገለጸው የስራ ጠይብ ደግሞ ምኑ ነው? ሳሊሑ ነው። ዋዕመሉ ሳሊሐን ማለት ዋዕመሉ ጠይበን ማለት ጥሩን ነገር ብሉ፣ ጥሩን ነገር ስሩ አለ። ጥሩ ነገር የሚባለው ሸርዑ ጥሩ ያለው ነገር ነው። ምክንያቱም ቃሉ የተባለ ነው መቼም ይሄ ለምሳሌ ስጋ የአሳማ ስጋስ ልጣፍጠው ይችል የለ እንዴ ሰው? ግን አላህ ስብሓነሁ ወተዓላ በነስ ሐራም አድርጎታል። ወአጅመዐ ዐለይሂ ልሙስሊሙን አንድ ላኢላሃ ኢለላህ ያለ ሰው እንዴ እንዴት ስጋ አሳማ ስጋ እንዴት ክልክል ይሆናል ያለ የለም። ስለዛ ጠይብ ማለት በሸርዑ ጥሩ የሆነ ነው ማለት ነው ጥሩ የሚባለው እንጂ ሰውየው በራሱ ጥሩ ነው ስላለ ጥሩ አይሆንም። ታዲያ ዋዕመሉ ሳሊሐን ጥሩን ነገር ስሩ፣ ጥሩን ነገር ብሉ ሐላልን፣ ከዛ ደግሞ ኸይር ስራ አላህ የሚፈልገውን አላህ ያዘዘውን ዒባዳ የሆነውን ወደ አላህ የሚያቃርባችሁን የሆነን ወንጀላችሁ የሚሰረዝበትን ደረጃችሁ ከፍ የሚልበትን ኸይርን ስራ ስሩ አለ። አይ ኩሉ ጠይበን ወአዕመሉ ጠይበን፣ ጥሩን ነገር ስሩ፣ ጥሩን ነገር ብሉ፣ መጥፎን ነገር እንዳትበሉ፣ መጥፎ ነገር እንዳትሰሩ ነው። ኩሉ ሚነ ጠይባት ወላ ተእኩሉ ሚነል ኸባኢስ፣ ኸቢስ የሆነን ነገር እንዳትበሉ ማለት ነው። ወአዕመሉ ሳሊሐን ወላ ትፍሲዱ፣ ፈሳድ መጥፎን ነገር እንዳትሰሩ ማለት ነው ብሎ ነው አላህ ሩሱሎችን ያዘዘው መልእክተኞችን ያዘዘው አሉ። ሙእሚኖችንስ ምን ብሎ ነው ያዘዘው? ወቃለ ተዓላ ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ አለ ኩሉ ብሉ ሚን ጠይባት ማ ረዘቅናኩም ከአላህ ከሰጣችሁ ከሐላል ነገር ብሉ አለ፣ ጥሩን ነገር ብሉ አለ። ልክ ሩሱሎችን ኩሉ ሚነ ጠይባት እንዳለው እዚህ ጋር ኩሉ ሚን ጠይባት ማ ረዘቅናኩም ብሎ ነው ያለው አላህ ሱብሓነሁ ወተዓላ ነው። እዛ ላይ ሩሱሎችን ከረዘቅናችሁ አላላቸውም፣ ጥሩን ነገር ብቻ ብሉ ነው ያላቸው። ሙእሚኖቹ ሲሆን ከረዘቅናችሁ ጥሩን ነገር ብሉ ነው ያላቸው። ስለዛ ቃሉ እዚህ ጋር የተጨመረ የተቀነሰ ነው እንጂ ያለው አንድ ነው ትእዛዙ። እንግዲህ አላህ ወደ ቁርአኑ ስንሄድ እዛ ጋር ያ አዩሃ ሩሱሉ ኩሉ ሚነ ጠይባት ያለው ሩሱሎቹ አላህ ስብሓነሁ ወተዓላ የዋለላቸውን ጸጋ አመስጋኞች ስለሆኑ ሊአነሁም ሻኪሩነ ሊላሂ ተዓላ ሐቀ ሹክሪሂ፣ በትክክል በሚገባው አላህን የሚያመሰግኑ ስለሆኑና የአላህን ጸጋ ስለማይክዱ ሊሆን ይችላል ሚን ጠይባት ማ ረዘቅናኩም ያላለው። ወደ ሌላው ሰው ስመጣ ደግሞ ወሊአነ አልኢንሳነ ከፉር፣ ሰው በአላህ ኒዕማ የካደ ነው ሰው ልጅና ለዛ ሊሆን የረዘቅናችሁ እያለ ሊመጻደቅ ማለት ነው። አላሁ አለም። ከረዘቅናችሁ ከጥሩ ነገር ብሉ አለ። ወሽኩሩ ሊላህ፣ አላህን አመስግኑ። እዛ ጋር ዋዕመሉ ሳሊሐን ነው። እዚህ ጋር ደግሞ ወሽኩሩ ሊላህ፣ አላህን አመስግኑ። አላህን ማመስገን ደግሞ በምንድን ነው? በምላስም በአካል እሱ አድርጉ ያለውን በማድረግ፣ እሱ አታድርጉ ያለውን በመከልከል፣ አላህ ስብሓነሁ ወተዓላ እንደሚፈልገው በመሆን፣ ሙሉ አላህ የሚፈልገውን ባሪያ በመሆን አላህን ማመስገን ማለት እሱ ነው። ወሽኩሩ ሊላህ፣ ጌታችሁን አላህን አመስግኑት በረዘቃችሁ ርዝቅ፣ በሰጣችሁ ሂዳያ፣ በሰጣችሁ ተውፊቅ አላህ ስብሓነሁ ወተዓላን አመስግኑት ነው። إن كنتم إياه تعبدون፣ አምነናል ብላችኋል። በትክክል አላህን የምትገዙ ከሆነ ያው ጥሩን በመብላትና ጥሩን በመስራት ነው ያንን ለአላህ ያላችሁን ዑቡድያችሁን የምታረጋግጡታል። ለዛ አሁን ሩሱሎች የታዘዙበትና ሙእሚኖች የታዘዙበት ትእዛዝ አንድ ነው ማለት ነው። ስለዛ አላህ ስብሓነሁ ወተዓላ ጥሩን ነገር እንጂ መጥፎን ነገር ስለማይቀበል መጥፎን ነገር አትስሩ፣ አትናገሩ፣ አትብሉ። ጥሩን ነገር ብሉ፣ ጥሩን ነገር ተናገሩ፣ ጥሩን ነገር ስሩ። ከዛ ምን ይላሉ አቡ ሁረይራ? ثم ذكر الرجل አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰውየው ሐራምን የሚበላ ከሆነ፣ በሐላል ላይ የማያጥር ከሆነ ምን ችግር እንደሚያስከትለው ሊያስቀምጡልን ነዋ። ስለዛ ይሄ ሐዲስ የተነገረበት ዋና ዓላማ ከገንዘብ ጋር የተያያዘ ነው ማለት ነው። ሐላል መብላትና ሐራም መብላት የሚለው ጋር የተያያዘ ነው ማለት ነው። ይሄ ደግሞ የምን መስፈርት ተደርጎ ነው የተቀመጠው? የቀቡል፣ አላህ ዘንድ ተቀባይነት ሊያገኝ ሰውየው መስፈርት ተደርጎ የተቀመጠ ጉዳይ በሚል ነው የተቀመጠው ማለት ነው፣ የተነገረው ማለት ነው። ታዲያ ስለ አንድ ሰው አነሱ ነቢ ሰለላሁ ዐለይሂ ወሰለም። ምን አይነት ሰው ነው? ዩጢሉ ሰፈር፣ መንገድ የሚያበዛ፣ ጉዞን የሚያበዛ። ጉዞን የሚያበዛ ማለት ምን ማለት ነው አሉ። مثل أن يكون يطيل السفر في جهاد في سبيل الله وطلب علم አሉ። ለምሳሌ وحج وطاعة፣ ዒባዳ ለመስራት ዕልም ለመማር የሚጓዝ ሰው ለምሳሌ አገሩን ትቶ ወደ ሌላ ወደ ሩቅ አገር እየሄደ ሰዎች እየተንቀሳቀሱ ይቀራሉ። እንደዛ ማለት ነው። ለሐጅ ብሎ ጉዞ እንደሚያደርግ ሰው ማለት ነው አሉ። ለጂሃድ አገሩን ጥሎ ጉዞ የሚያደርግ ሰው ማለት ነው አሉ። ምክንያቱም ጉዞ ልባል የሚችለው ሸርዓን ትክክለኛ ጉዞ ስለሆነ፣ ለንግድም ሊሆን ይችላል፣ እሱ ግድ የለም። ሚሳልን ግን በዚህ ነው የሰጡት ዑለማዎች። ዩጢሉ ሰፈር፣ ሰፈርን ረዥም የሚጓዝ ከሀገሩ ርቆ የሄደ ሰው፣ ከሀገሩ ርቆ የሄደ ሰው ሙሳፊር ነው። ሙሳፊር ደግሞ በራሱ ከሀገሩ ርቋል። ምን ብሏል? ቅስሙም የተሰበረ ነው፣ ብዙም ይንገላታል። ምን ይላል? ያው ዱዓኡ መቅቡል ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በሌላ ሐዲስ ሶስት ሰዎች ዱዓቸው መቅቡል ነው አሉ። አንደኛ አልመዝሉሙ ላ ቱረዱ ዳዕወቱሁ፣ የተበደለ ሰው በዛችው በበደሉ ልክ ሳይጨምር፣ በበደሉ ልክ ሳያበዛው ማለት ነው። አንዳንዱ አንድ በተበደለው ሁለት ያደርጋል አይደል? እንደዛ ሳይሆን በበደሉ ልክ የበደለው ሰው ላይ ዱዓ ቢያደርግ ቢራገም ማለት ነው። ያው በአረበኛ ዱዓ ነው የሚባለው። አላህ ይሄን ዱዓውን ይቀበለዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተመላሽ አይሆንም፣ ይሄ ፍጹም ተመላሽ አይሆንም ይሄ ዱዓ። ስለዛ ሰውን መበደል ከባድ ነው፣ እንጠንቀቅ። ሙሳፊር ነው ሰውየው። ሙሳፊር ከሆነ መንገድ ላይ ያለ ሰው፣ ከሀገሩ የወጣ ሰው ዱዓኡ መቅቡል ነው። አላህ ዱዓውን አይመልስም፣ ዱዓውን ይቀበለዋል ብለዋል። ከዛ ደግሞ ወላጅ ነው ለልጁ በልጁ ላይ ወይ ታዲያ እነዚህ ሶስቱ ዱዓቸው አይመለስም ከተባሉት አንዱ ማን ነው? ሙሳፊር ነው። ይሄ ሰው ሙሳፊር ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ዱዓው የሚቀበል ሰው ነው ማለት ዱዓው መቅቡል የሆነ ሰው አይነት ነው ማለት ነው በሁኔታው። ይሄ ብቻም አይደለም፣ ረዥም ሰፈር የተጓዘ ነው ደግሞ ሲጀመር የበለጠ አያችሁ፣ ዱዓው መቅቡል ለመሆን ደግሞ የበለጠ ምክንያቱም ከሀገሩ የሆነ ያክል 100 ኪሎ ሜትር የራቀና 1000 ኪሎ ሜትር የራቀ እኩል አይደለም። ያኛው ብዙ ደክሟል፣ ብዙ ርቋል። ታዲያ አሽዓሰ ይሄ ሰው ሁኔታው ደግሞ እንዱ አካሉ ራሱ ስትመለከቱት ሁኔታው ምን ይመስላል? አሽዓሰ አግበራ የተጎሳቆለ፣ በጣም ሰውነቱ ሁላ የተጎሳቆለ፣ ጸጉሩም ሰውነቱ አካላቱ ሁላ አቧራ የለበሰ፣ ፍቱም ደራርቆ ሰውነቱም በጣም የተጎዳ የተጎሳቆለ ሆኖ አሉ። ይሄ ሰው እጁን ወደ ሰማይ ያነሳና ያ ረቢ ያ ረቢ ያ ረቢ ይላል አሉ። ያ ረቢ ጌታ እንዲህ አድርግልኝ እንዲህ አድርግልኝ እያለ ሙሳፍር ነው ብለናል። አንዱ ዱዓው መቅቡል የሚሆንበት ያውም ረዥም የተጓዘ ሙሳፍር ከሙሳፍርም ማለት ነው። እንደገና እጁን ወደ ሰማይ አድስቷል። በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሰው አላህ እኮ ባሪያው አንድ ሰው እጁን ወደ ላይ አንስቶ ጌታውን ስለምን አላህ ባዶ እጁን አይመልስም አሉ። ኢነላሃ ሐይዩን፣ አላህ በጣም የሐያ ባልተቤት ነው። ባሪያው እጁን ወደ ላይ ዘርግቶ ለምኖት ባዶ እጁን አይመልሰውም ብለዋል። ስለዛ ይሄ ሙሳፊርም ነው፣ ዱዓ መቅቡል ነበር። እጁንም ወደ ላይ አንስቷል። አላህ የተዘረጉ የባሮቹን እጁን ባዶ አይመልሳቸውም ተብሏል። ሸርጡን እያሟላ እኮ ነው የዱዓው መቅቡል የሚሆንበትን ሸርጥ። እሺ ሌላ ደግሞ ምን እያለ ነው ምለምነው? ያ ረቢ ያ ረቢ ያ ረቢ እያለ ሁለት ነገር አለበት ይሄ። አንደኛ አላህ ሱብሓነሁ ወተዓላን በሩቡብያው መለመን፣ ያ ረብ ብሎ መለመን። አሁን የአንቢያዎችን ዱዓ ብትመለከቱ ረቢ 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 እያሉ ነው የሚናገሩት። አያችሁ ሱረቱል አንቢያን ብትመለከቱ ለምሳሌ ረቢ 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 ነው። ሁላቸውም እንዲህ ብለው ነው ዱዓ ያደረጉት። ያ ረብ ብሎ ዱዓ ማድረግ ዱዓ መቅቡል ከሚሆንበትና ፍጹም ከማይመለስበት ሰበብ አንዱ ነው። ስለዛ ዱዓ ስናደርግ ያ ረብ ያ ረብ እያለ ነው ዱዓ ማድረግ ያለብን። አያችሁ አይደል? ይሄ ስም ዱዓ ከማይመለስበት መለመኛ ስም አንዱ። ለዛማ አንድ ሰው ያ ረብ ያ ረብ ያ ረብ ብሎ አራት ጊዜ ጌታውን በዚህ በሩቡብያ ስሙ ከተጣራ አላህ ሱብሓነሁ ወተዓላ ባሪያዬ የፈለግከውን ነገር ጠይቀኝ ተሰጥተሃል ይለዋል የሚል ሁላ ሐዲስ እኮ አለ። አያችሁ አይደል? ይሄንንም አደረገ። ያ ረብ እያለ ነው የለመነው። ደግሞ ደጋግሟል። መደጋገም ደግሞ አልኢልሓሑ ዐላ ላሂ ፊ ዱዓ ይባላል። ይሄ ስለመን አላህ ምን ኢልሓሕ ችክ ብሎ መለመን ማለት ነው። ምክንያቱም ይሄ መተናነስን ለአላህ ወደ አላህ መዋደቅን ስለሚያሳይ ማለት ነው። ደጋግሞ ነው እንዳለ በቃ ይሄ ሰው አሁን ዱዓው የሚመለስ ይመስላችኋል? በመጀመሪያው ሙሳፊር በመሆኑ ራሱ እኮ ዱዓው አይመለስም። ያ ረብ ነው ያለው ደግሞ እኮ አይመለስም። እጁን ወደ ላይ አንስቷል። ደግሞ ባዶ እጁን አይመልሰውም አላህ ሱብሓነሁ ወተዓላ ባሪያውን ተብሏል። አያሳፍረውም። ደጋገመ ነው ደግሞ ኢልሓህ እያደረገ ነው። ወመን አላሐ ዐላ ላሂ ቀቢለ ሚንሁ፣ አላህ ላይ ኢልሓህ ያደረገ በጣም ችክ ብሎ አላህን ጌታውን ተዋድቆ የለመነ ሰው ደግሞ አላህ አይመልሰውም። ግን ችግር አለ። ይሄ ሰው ምን ችግር አለበት? በተቃራኒው ደግሞ ይህን ሁላ መስፈርት አሟልቶ ወመጥዓሙሁ ሐራሙን የሚበላው ሐራም ነው አሉ። ወመሽረቡሁ የሚጠጣውም ሐራም ነው አሉ። ወመልበሱሁ የሚለብሰውም ሐራም ነው አሉ። ወጉዚየ ቢልሐራም ሲጀመር እሱ ሰውነቱ የተገነባው በሐራም ነው አሉ። ወይም ደግሞ እሱ ሲጀመር አንድ ብሎ እስከጀመረበት ያው ሐራም ነው መብሊያው ሁላ ማለት ነው። ወጉዚየ ቢልሐራም ፈአና ዩስተጃቡ ሊዛሊክ ፈአና ዩስተጃቡ ለሁ የሚልም አለ። ፈአና ዩስተጃቡ እንዴት ብሎ ለእንዲህ አይነት ሰው እንዴት ብሎ አላህ ሊቀበለው ይችላል? ፍጹም አይቀበለውም አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ አይደል? ይሄን ሐዲስ ከባድ በጣም ትልቅ ሐዲስ ነው። ህይወታችን የምንመራበት ሐዲስ ማለት ነው። አንድ ሰው ፊ ሰቢልላህ ሰፈር እየተጓዘም አው ዱዓም እያደረገ አው ዒባዳም እየሰራ አው ምንም ያድርግ ምን ማዳመ አነሁ ምን እስካልሆነ ድረስ كلوا من طيبات ما رزقناكم ከሐላል ብሉ የተባለውን ነገር እስካላደረገ አላህ ዱዓውን ሊቀበለው አይችልም። አያችሁ፣ ዱዓኡ ውድቅ ከሆነ መላ የለውም። ከካፍር እንኳን የሚቀበለውን ነገር አላህ አልተቀበለውም እያልን እኮ አያችሁ አይደል? ከከፈረ ሰው እንኳን የሚቀበለውን ነገር አላህ አልተቀበለውም እያለ ነው ያለ። ስለዛ ይሄ ሰው ሌላው ዒባዳው ተቀባይነት ይኖረዋል ተብሎ እስከማይታሰብ ደረጃ የሄደ ነው ማለት ነው። ለዛ ነው በሌሎች ሐዲሶች እንዲህ ያደረገ፣ ይሄን የበላ፣ ይሄን የጠጣ፣ ለምሳሌ በዓቂዳ በኩል ካህን ጠንቋይ ጋር ሂዶ የጠየቀ ነው የተባለው፣ የማያምነው ሆኖ ማለት ነው። ከሚበላው ነገር ደግሞ ሪባ የበላ፣ ከሚጠጣው ነገር ደግሞ ኸምር የጠጣ፣ ለምሳሌ ከባኢሮቹ ትላልቆቹ ወንጀሎች ማለት ነው። ይሄን ያደረገ ሶላቱን አይቀበለውም እስከመባል የተደረሰበት ማለት ነው። ኢዘን እዚህ ላይ ሐላል መብላት የአላህ ትዕዛዝ ነው። ሐራም መብላት ክልከላ ነው። ይሄ ትዕዛዝና ይሄ ክልከላ ሩሱሎችንና ሙእሚኖችን በእኩል ደረጃ ያስቀመጠ ነው። ሩሱሎቹም ቢሆኑ ይሄ ግዴታ አለባቸው። እርግጥ እነሱ አይጥሱም ይሄን ግዴታ። ስለዛ አላህ ይህን ደረጃ ስለሰጠ፣ አላህ ሱብሓነሁ ወተዓላ ደግሞ ሩሱሎችን መከተል ግዴታ ስላደረገብን፣ ሁለተኛ ሰውየው ማንኛውም ነገሩ ዱዓውም ሆነ ዒባዳው አላህ ዘንድ ተቀባይነት ሊኖረው ሐላልን መብላት ግዴታ ከመሆኑ ሐላል መብላት ግድ ይላል። ሐራም መብላት ደግሞ በጣም አደጋ ነው ማለት ነው። ሰውየው በዚህ ሐለት ላይ ሆኖ ዱዓኡን መቅቡል ሊያደርግ የሚችል ሁሉ መስፈርቶችን አሟልቶ እያለ እቺ ብቻ በመጉደሏ ሐላል ቢበላ እኮ ሙሳፊርም ባይሆን፣ ቤቱ ቁጭ ብሎም ቢሆን ማለት ነው፣ የተጎሳቆለም ባይሆን፣ አያችሁ፣ ደልቶት በድሎት ያለ ሰውም ቢሆን፣ እጁንም ባይዘረጋ፣ ኢልሓሕም ባያደርግ፣ ያ ረቢ ጌታ እንዲህ አድርግልኝ በማለቱ ብቻ እኮ አላህ ይሰጠዋል አይደል? ይሰጠዋል፣ አላህ ያገኛል። ዒባዳውም ውድቅ አይሆን ሐላል እስከበላ ድረስ የሚል ነው። ይሄ ሐዲስ በጣም ከሌሎች ሐዲሶች ጋር፣ ለምሳሌ የኑዕማን ሐዲስ إن الحلال بين والحرام بين ያለው ሐዲስ ጋር ለምሳሌ ይመሳሰላል። ይሄ ሐዲስ በሆነ ክፍሉ ማለት ነው። ስለዛ ወንድሞች፣ አላህ ሱብሓነሁ ወተዓላ ከኛ የሚፈልገው ነገር አለ። ትንሽ ነገር ነው የፈለገው፣ ብዙ አይደለም። ሐላል ብሉ ነው፣ ጥሩ ስሩ ነው። كلوا من الطيبات واعملوا صالحا كلوا من طيبات ما رزقناكم واشكروا لله። አላህን ተገዙ፣ አላህን አመስግኑ፣ አላህ ከሰጣችሁ ከሐላል ብሉ። ሐላል ያልሆነ ነገር ርዝቅ ይባላል አይባልም ተባለ። ሐላል ያልሆነ ነገር ርዝቅ ይባላል አይባልም? አይ አሉ፣ ርዝቅ አይባልም አሉ። ምክንያቱም የማይገባውን ነገር ነው ሰውየው፣ ሐላል ካልሆነ የማይገባውን ነገር ነውና የበላው ርዝቅ አይባልም አሉ። ርዝቅ ማለት ጥሩ ነገር ነውና አይደለም አሉ። ግማሾቹ ደግሞ ያው ርዝቅ ነው የሚባለው፣ رزقا طيب ና رزقا غير طيب ሆነ እንጂ፣ ጠይብ ያልሆነና የሆነ ሆነ እንጂ አሉ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ማንም ነፍስ ከዚህ ዱንያ አትጓዝም አላህ የጻፈላትን ርዝቋን ሁሉንም እስካልበላች ድረስ አሉ። አሁን ሁሉም ሰው ሐላል ብቻ ነው እንደሚበላው? ጥያቄ። ሁሉም ሰው ሐላል ብቻ ነው የሚበላው? ኧረ እንዳው ሁሉንም ሰው እንተው፣ ሙስሊም የተባለ ሰው ሁላ ሐላል ብቻ ነው የሚበላው? ሐላል ብቻ የሚበላም አለ፣ ሐላሉንም ሐራሙንም የሚቀላቅል አለ። ብዙ ሐላል የሚበላ፣ አንዳንዴ ደግሞ እንደው እየተሳሳተ እያንዳለጠው ሐራም ላይ የሚወድቅ ደግሞ ይኖራል። እንዳለ ደግሞ ሐራሙን ጣፍጦት ሐላሏን ትንሽ የሚቀላቅል ደግሞ ሊኖር ይችላል አይደል? ሊኖር ይችላል። ታዲያ ይሄ ሁላ ሰው ርዝቁን እስክበላ ድረስ ነው ነቢ ሰለላሁ ዐለይሂ ወሰለም ያሉት። ሐራም የበላውም ሐላል የበላውም ርዝቁን ከበላ በኋላ ነው የሚሞተው ነው አይደል የተባለው? ስለዛ ሐላል ነው ሐራም ነው ያው አላህ ዘንድ ካስጠያቂነቱ አንጻር በሌላ ሁኔታ ይታያል፣ ያ ሌላ ጉዳይ ነው። ግን ያው ርዝቅ ይባላል ይላሉ። አላ አይ ሓል አላህ ሱብሓነሁ ወተዓላ ረዝቆናል። ርዝቁ የርዝቃችን በአላህ ላይ ነው። የምንበላው የአላህን ርዝቅ ነው። መብላት ሲባል ግን የሚዋጥ ነገር ብቻ፣ አላምጦ የሚውጠውን ነገር ብቻ አድርጎ እንዳያስብ ማንም ሰው።
ሐራም መብላት ክልክል ነው ሲባል፣ በዚህ ሐዲስ ሐራም መብላት አደጋው የከፋ ነው ሲባል የሚበላ ነገር ብቻ፣ የሚጠጣ ነገር፣ የሚዋጥ ነገር ብቻ አድርገን እንዳናስብ ማለት ነው። ሰውየው ባይበላውም ንብረት አድርጎ ካስቀመጠው ሄዶ ሄዶ ምን አድርጓል? በልቷል። በላ ነው የሚባለው። ለምሳሌ አንድ ሰው ገንዘብ ቢወስድብህ ብር ምንድን ነው የምትለው? ገንዘቤን በልቶብኛል ብለህ ነው አይደል ቃዲ ፊት የምትከሰው? ገንዘቤን በልቶብኛል ነው የምትለው። የሚበላ ነገር አይደለም ይሄ ነገር ግን ተላምጦ የሚዋጥ ነገር አይደለም። ምንድን ነው የምትለው ግን አንተ? ገንዘቤን በልቶብኛል፣ ንብረቴን በልቶብኛል ትላለህ። ስለዛ መብላት ማለት ምን ማለት ነው? መጠቀም ማለት ነው። በመልበስም ይሁን በመጠጣትም ይሁን በመብላትም ይሁን በማንኛውም አገልግሎት መገልገል ማለት ነው። ለዛማ ምሳሌውን ሲሰጡ እኮ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መጥዓሙሁ የሚበላው ነገር ሐራም አሉ። እንደገና ደግሞ የሚጠጣው ነገር ሐራም አሉ። ወመሽረቡሁ ሐራሙን ወመልበሱሁ የሚለብሰውም ነገር፣ ይሄ ሁላ የበላ ነገር ነው የሚባለው ማለት ነው። የለበሰውም ነገር። ወጉዚየ ቢልሐራም የሚለውን አንዳንዴ ሲፈስሩ ምን ይላሉ? ጉዚየ ማለት እንትኑ አንድ ብሎ የቀመሰው ማለት ነው። ልጅ ገና ሲወለድ፣ አሁን የተወለደው ልጅ መጀመሪያ የሚያበሉት ነገር አለ። ተምር ያበሉታል። በሌላ እንደ አካባቢው ሌላም ነገር ሊያበሉት ይችላሉ። ያቀምሱታል አይደል? ያ ነገር ማለት ነው። ደንደም ይባላል። አንድ ብሎ የቀመሰው ራሱ ሐራም ነው ማለት ነው ተብሎ ተፈስሯል። ግን አሁን ጉዚያ ማለት የተመገበው ማለት ነው። ሰውነቱ የተገነባው ማለት ነው። ጊዛ ማለት ለምግብነት የሚያገለግል የሚጠጣም የሚበላም ሁሉም ነገር ማለት ነው። ጉዚያ ማለት ጊዛኡ ማለት ነው። ጊዛ ማለት ምግብ ማለት ነው። የተመገበው ሲጀመር ከሐራም ነው። በሌላ ሐዲስ እኮ ማንኛውም ስጋ ሚን ሱሕቲን ከሐራም የበቀለ፣ ሐራም በልቶ የበቀለ ማንኛውም ስጋ ፈናሩ አውላ ቢህ፣ ይሄ እሳት ናት የምትገባው እንጂ ጀሃነም ምን ሊያደርግ ተብሏል። ስለዛ ይሄ ሐዲስ በዛ ይፈሰራል ማለት ነው። አላህ ስብሓነሁ ወተዓላ ሙእሚኖችንና ሩሱሎችን በተመሳሳይ ትእዛዝ አንድ ነገር ነው ያዘዘው። ጥሩን ነገር ብሉ፣ ጥሩን ነገር ስሩ። ጥሩን ነገር መብላት አላህ ሐላል ያደረገውን ነገር መብላት ማለት ነው። አላህ ሐራም ያደረገውን ነገር መራቅ። ጥሩን ነገር መስራት አላህ ያዘዘውን ነገር መስራት ነው። አላህ ባዘዘው መልክ ዒባዳ መስራት ማለት ምን ማለት ነው? ሶላት መስገድን በሉት፣ ከዛም እስከ መጨረሻው ሂዱበት። ምን ማለት ነው ዒባዳ መስራት ነው? ዒባዳ መስራት ማለት አላህ ያዘዘውን ነገር መስራት ነው። አንድ ስለዛ ምን እንደምትሰራ አንተ አይደለም የምታውቀው፣ አላህ ነው። አላህ አዞሃል፣ ነግሮሃል። ያንን ነገር መስራት ነው፣ ለአላህ ታዛዥ መሆን። ያ ነገር ተመቸህ አልተመቸህ፣ ገባህ ምንነቱ አልገባህ፣ ለምን እንደተፈለገ ሕክማውን አወክ አላወክ፣ ያንተ ስራ አይደለም። ካወክም እሰየው፣ ካላወክም እሰየው መስራት። ግን በምን ሁኔታ ስትተገብረው ደግሞ ዓላማ አመረ አላህ፣ አላህ ባዘዘው መልክ፣ አላህ በፈለገው መልክ። ይሄ ነዋ መታዘዝ ማለት። አላህ በፈለገው ሁኔታ ስትሰራ አላህ በምን ሐለት ይህን እንድትሰራ ነው የፈለገው? አላህ እኮ ሶላትን ስንሰግድ በምን ሁኔታ እንድንሰግድ ነው የፈለገው አላህ? አንደኛ ሶላት እንድንሰግድ አዟል። ያው እንደ ምሳሌ ብዬ ነው መቼም ሁሉም ዒባዳ በዚሁ መልክ ነው የምንረዳው። አላህ ሶላት እንድንሰግድ አዘዘን። ትእዛዙ ምን እንደሆነ ታወቀ። መስራት ይሄን እንዴት እንደምንሰራ ደግሞ ሩኩዕ፣ ሱጁድ፣ ቅያም አለው አይደለ? በዚህ መልክ ምን እንደምንናገር በዛ ውስጥ ምን እንደምናደርግ ምን አይነት እንቅስቃሴ እንደምናደርግ በዛ መልክ አስቀመጠ። በዚህ መልክ ነው መሆን ያለበት። አይ ያው እንቅስቃሴ እንቅስቃሴ ነው፣ እኔ የሚመቸኝ እንቅስቃሴ አሁን በምሰገደው ሳይሆን ሌላ ነው ብሎ ብል ማለት አይችልም። ሰውዬው አይችልም። አቅጣጫም ተቀምጦለታል። ከዛ አቅጣጫ ውጪ ሌላ አይችልም፣ አይሆንም። ግን ሰውየው ደግሞ በምን ሐለት እንዲሰግድ ነው የተፈለገው? አንደኛ ጠሃራ ሆኖ መስገድ አለበት። አያችሁ አይደል? አይ እኔ ለአላህ ታዛዥ ነኝ፣ ውዱእ አደረኩ አላደረግኩ ምንም እንትን አይደለም፣ መስገዴ ነው እኔ ልል ይችላል አንድ ሰው? አይችልም። አላህ ባዘዘው ሁኔታ ነው መልክ ነው መስራት ያለበት። እንለፈው። ይሄን ደግሞ ስትሰግድ ምን አይነት ሰው ሁነህ መስገድ አለብህ ነው ሌላው። ስትሰግድ አንደኛ أن تعمل العبادات بإخلاص፣ በኢኽላስ መስራት አለብህ። አንድ ኢኽላሱን የሚቃረኑ ነገሮች መኖር የለባቸው።
ሪያእ ሊኖር አይገባም። በምትሰራው ዒባዳ ውስጥ ሰው ይይልኝ የሚል ነገር መኖር የለበትም። ለሰው ብለህ የምትጨምረው የምትቀንሰው ነገር መኖር የለበትም። የምታስተካክለው የምትለው ነገር መኖር የለበትም። ከአላህ ስብሓነሁ ወተዓላ ውጪ ማንም አካል ታሳቢ ልታደርግ አይገባም። እሱ ብቻም አይደለም፣ በኹሹዕ መስገድም ተፈልጓል። በኹሹዕ መስገድ ማለት ለአላህ ተናንሰህ፣ ለአላህ ተዋድቀህ፣ በሙሉ ቀልብህ ወደ አላህ ስብሓነሁ ወተዓላ ዙረህ፣ በሙሉ ማንነትህ ወደ አላህ ስብሓነሁ ወተዓላ ዙረህ፣ እችን ትንሿን ሰዓት በቃ ከራስህ ወጥተህ ወደ ትክክለኛ ባርነትህ ተመልሰህ ሙሉ በሙሉ ወደ አላህ ዙረህ ሌሎች ነገሮችን እርግፍ አድርገህ ማንኛውንም ጉዳይ ማንኛውንም ሓጃ ትተህ ትውት አድርገህ ወደ አላህ ብቻ ዙረህ መስገድ ይሄ ተፈልጓል። ለምሳሌ ስለዛ ወአዕመሉ ሳሊሐን ማለት በዚህ መልክ መተግበር ማለት اللهم اكفنا بحلالك عن حرامك፣ አላህ ወይ በሐላል አብቃቃን ከሐራም የምንብቃቃበትን ሐላል ነገር ስጠን፣ የሰጠህንን ሐላል ነገር ደግሞ ይበቃናል ብለን በሱ እንድንብቃቃ፣ ለሐራም እንዳንቋምጥ፣ ሐራሙ እንዳይጥመንና ወደ ሐራሙ እንዳይስበን አስችለን፣ ተውፊቅ ስጠን ለመተው። እንዲሁም ውስጣችን ላይ ደግሞ ቀናዓ ከሌለ እኮ፣ ቀናዓ የሚባል ነገር አለ። ቀናዓ ከሌለ እኮ ችግር ነው፣ ሰውየው አይጠግብም። አላህ ስብሓነሁ ወተዓላ በሐላሉ ከሐራሙ ከሚብቃቁ ባሮች አላህ ያድርገን። اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم إنا نسألك الهدى والتقى والعفاف والغنى برحمتك يا أرحم الراحمين. وسلام على المرسلين والحمد لله رب العالمين.